እንዴ እንዳታሳልፉት።
ሰላም ጤና ይስጥልን ውድ የዮአዳን ድራማ አፍቃሪያን ተከታታዮች በሙሉ እንዴት ከረማችሁ? እንዴት ቆያችሁ? ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ያው እንደሚታወቀው ዮአዳን ድራማ ከተለቀቀ 12 ቀናቶች አልፈዋል። እንግዲህ ዮአዳን ድራማ ክፍል 14 ላይ ነበር የቆመው። ክፍል 15 እስካሁን ድረስ አልተለቀቀም እንደሚታወቀው እና ሁላችሁም ያው ክፍል 15 ለምንድን ነው ማይለቀቀው እያላችሁ በተደጋጋሚ ስትጠይቁን ነበር እና ለእናንተ ለማድረስ ያው ፈጠን ፈጠን እያልን ነው። ክፍል 15 ያው እስከ ዛሬ ድረስ ያው ቀረጻ ላይ ነው ያለው። በጣም ያው ጊዜው አስቸጋሪ የክረምት ወቅትን በመሆኑ መጠን ያው መስራት አልቻልንም። ስለዚህ በጊዜ ማድረስ ባለመቻላችን ይቅርታ እየጠየቅን በቀጣይ ክፍል 15 የሚለቀቅ ይሆናል እና ክፍል 15 ከሚለቀቅ ድረስ ሁላችሁም በትዕግስት እንድጠብቁ በአክብሮት እነግራለሁ። እና በሌላ በኩል ደግሞ አንድ ምላችሁ ነገር አለ። ያው እስከ ዛሬ ድረስ ዮአዳን ከክፍል 1 እስከ 14 ድረስ ሲለቀቅ ከእናንተ ምንም አይነት አስተያየት እየተቀበልን አይደለም። ዛሬ ግን ከእናንተ አንዳንድ አስተያየቶችን ለመቀበል መጥተናል እና ስለዚህ ሁላችሁም ደግሞ የዮአዳን ድራማ ይጨመር ይቀነስ የሚለውን ሁላችሁም እየገባችሁ በዚህ comment ስር ያው አስተያየታችሁን ብታስቀምጡልን እላለሁ። በሌላ በኩል ደግሞ ያው እንደሚታወቀው ዮአዳን ድራማ ላይ ዮአዳን ራሷ ያው የድራማው ዋና መሪ ተዋናይ ናት እና እሷ ደግሞ ያው አፍላ ፍቅር ላይም እንደ መሪ ተዋናይ ሆና እየተወነች ይገኛል እና ሌሎች ድራማዎችንም እየሰራች ነው። በዚህ ምክንያት ያው በዮአዳን ድራማ ላይ ያው የዮአዳን ድራማ ያለሷ ያው መስራት ስለማይቻል በእነዚህ ምክንያቶች እሷም ከፊልሙ ከዮአዳን ድራማ ስለራቀች ትንሽ ጊዜ ፈልገን ያው ያኛውን ፊልም እንደጨረሰች በዚህኛው ፊልም ላይ ተቀርጻ በዚህ ሳምንት ወይም ሰኞ ማክሰኞ ያው በእነዚህ 2 ቀናት ውስጥ ያው ዮአዳን ክፍል 15 የሚለቀቅ ይሆናል። ነገር ግን እናንተ መረዳት አለባችሁ፣ ልጅቷ ሁሉም ቦታ ያው በአንዴው መስራት አትችልም። የአፍላ ፍቅር ቀረጻን እንደጨረሰች ዮአዳን ላይ መታ ትቀረጻለች። ሌላ ደግሞ ራሷ የጀመረችው ድራማ አለ፣ እሱንም እየተቀረጸች ናት። ስለዚህ በዚህ ውጥረት ነው ያው ዮአዳን በጊዜው ያልተለቀቀው እና በቀጣይ ክፍል 15 ላይ ዮአዳን ድራማ ሲለቀቅ ክፍል 15 ላይ እንድታዩ ያው ጥሪዬን አስተላልፋለሁ። ሌላ ደግሞ እስቲ ከእናንተ መጠየቅ የምፈልገው የሳሚን ትወና እንዴት አያችሁ? እንግዲህ ሳሚ ያው ወደ ዮአዳን ድራማ ከመጣ ሁለት ወይም ሶስት ክፍሎች ላይ ታይቷል። እንግዲህ ሳሚ በጸባዩ በጣም በጣም የሚያስጠላ ባህሪ ያለው ልጅ ነው። ነገር ግን ሳሚሻ ያው እንደሚታወቀው አሁን ላይ ዮአዳንን ከመጉዳት አልፎ ያው ለዮአዳን ትንሽ ትንሽ እያዘነላት ነው። ስለዚህ እስቲ የዮአዳን ድራማ ላይ ሳሚን እንዴት አያችሁት? በሌላ በኩል ደግሞ ሊዲያ አለች። ሊዲያ እንደሚታወቀው ያው ሊዲያን እንደምታውቁ ሊዲያ ያው በጣም አስቸጋሪ ልጅ ናት። ዮአዳንን በጣም በማስጨነቅ ላይ ያለች ልጅ ናት። ሁላችሁም እንደምታውቁ የዮአዳን ያው ጸባይዋ ጥሩ የሆነ ልጅ ናት። ነገር ግን እንግዲህ ያለ ምክንያት ሊዲያ ዮአዳንን ጠምዳታለች። እንግዲህ ለዮአዳን የሚገባት ልጅ አይደለችም። ነገር ግን እንግዲህ ሊዲያ የእናቷን ጸባይ በመውሰድ እንግዲህ የሊዲያ አባትም ያው ጥሩ ሰው ነው። ነገር ግን ሊዲያ በእናቷ ወጥታ እንግዲህ ያው ዮአዳንን በማስጨነቅ ላይ ትገኛለች። እንግዲህ የዮአዳን እናት ያስገደለቻትም ያው የሊዲያ እናት ናት። እንግዲህ ይሄ ሁሉ የደረሰባት ዮአድ አሁን እንግዲህ አሁንም ደግሞ በሊዲያና በሊዲያ እናት በጣም እየተጮቀነች ይገኛል። እንግዲህ ይህን ደግሞ አባትዮ አያውቅም። ያው አባትዮ እንደምታውቁት ሁላችን አባታችን ቢሆን የምንለው አባት ነው። በጣም በጣም ጎበዝና በጣም ለሰው የሚያዝን በጣም በቃ አሪፍ አሪፍ የሚባል አባት ነው። እንግዲህ ለዮአዳን ደግሞ አጎት ነው። እንግዲህ ዮአዳን ደግሞ ለሱ የአድራ ልጅ ናት። ያው እንግዲህ እናቴ የሊዲያ ደግሞ ባይታወቅም እንግዲህ ያው ዮአዳን ከመጣች በኋላ አባቴ ፍቅር የአባትነት ፍቅር ሰጥቶኝ አያውቅም በማለት ነው እንግዲህ ዮአዳንን የጠመደቻት። ይሁን እንጂ ዮአዳንን ብትቀርባት በጣም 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 ያው አሪፍ ልጅ ናት። እንግዲህ ያው ሳትቀርባት ነው እንዲሁ መጥላት የጀመረችው። አሁን ደግሞ አስቡት ሳሚ ከዮአዳን ጋር ሲሆን ምን ያህል እንደምትጠምዳት። እንግዲህ ባለፈው ሳምንት ክፍል 14 ላይ ዮአዳንን ያው እናትያ ልጄን አድንልኝ ብላት ነበር። እንግዲህ ዮአዳን ደግሞ እሺ ብላታለች። ምክንያቱ ምንድነው ካላችሁ ከሳሚ ጋር ሊዲያ ፍቅር ጀምራለች። እንግዲህ ይህን ደግሞ ለማስጣል እናትያ ዮአዳንን መጠቀም አለባት። ዮአዳንን ተጠቀመች። ይህ ሁሉ ያው መጥፎ የተባለች ዮአዳን እንግዲህ አሁን ደግሞ ሌላ መስዋዕት ልትከፍል ነው ራሷን ለሊዲያ ስትል ማለት ነው። እንግዲህ ያው የእነሱ ትወና እንዴት አያችሁት? እስቲ የወደዳችሁት ካላችሁ ሁላችሁም እስቲ like በማድረግ ዮአዳን ድራማ ወደነዋል፣ ነገር ግን በሰዓቱ እየተለቀቀ አይደለም እያላችሁ comment አድርጉ። እንግዲህ በሌላው በኩል ደግሞ ማህሌት የእውነት ለዮአዳን እንደ እናት ናት። ማህሌትን ሁላችሁም እንዳያችኋት ያው ማህሌትም ያው ዮአዳን ያው ለማሌት የአደራ ልጅ እንደማለት ናት። ያው ከዚህ በፊት እናትየዋ ለማሌትም አደራ ብላ ነው ስትሞት የሞተችው። እንግዲህ ያንን አደራዋን ደግሞ በአሪፍ ሁኔታ ማሌት ራሱ እየተወጣች ናት፣ ልክ እንደ እናት ሆና። ነገር ግን ከማሌት ውጭ እንግዲህ ዮአዳን የሚረዳት ሰው የለም እዛ ቤት። እንግዲህ ዮአዳን አንዳንድ ሰዎች አላችሁ መሰለኝ በዚህ አይነት ህይወት ያለፋችሁ፣ ልክ እንደ ዮአዳን ተጨቁናችሁ ያለፋችሁ፣ እናት አባታችሁን አታችሁ፣ ነገር ግን የሚረዳችሁ ሰው አታችሁ እንደዚህ እየተሰቃያችሁ ያላችሁ ሰዎች አላችሁ። ፊልሙ አዎ ፊልሙ በአብዛኛው ያው በቀል ስለሆነ ያው እንደሚታወቀው እንደዚህ አይነት ፊልሞችን በቃና ነበር የምናየው። እንግዲህ ኢትዮጵያን ይሄ ነገር ባይወክል እንላለን። እንግዲህ ያው የዛሬው ቪዲዮ ይህን ይመስላል። ቀጣይ ደግሞ በአዲስ ቪዲዮ እስከምንመጣ ድረስ ሁላችሁም ይህን channel subscribe፣ like፣ share ማድረግ እንዳትረሱ። እንግዲህ የዮአዳን ፊልምም ለእናንተ ለማድረስ ፎክ ተክ እያልን ነው። ሁላችሁም የዚህ channel member መሆን ትችላላችሁ።